ጦርነት፣ ችግር፣ የባሩድ ሽታ የነገሰባት ሀገር ሶሪያ። ዓመታትን የፈጀው ጦርነት በርካቶችን ቤት አልባ ሲያደርጋቸው አብዛኞችን ደግሞ ያለ ጧሪ ቀባሪ አስቀርቷቸዋል። ሶሪያውያን ከዚህ ችግር ለመዳን የተሻሉ ናቸው ወዳሏቸው ሀገራት ስደትን ምርጫቸው አድርገዋል። ከእነዚህም መዳረሻዎች መካከል ኢትዮጵያ አንዷ ሆናለች። ተመስገን መንግስቴ በዚህ ዙሪያ ላይ ተጨማሪ ዘገባ አለው።
በፊት በፊት ኢትዮጵያውያንን በመርዳት በስራና በሌሎች ጉዳዮች በማስጠጋት ልማዳቸው የሚታወቁት የአረብ ሀገራት ባልተለመደ ሁኔታ በአዲስ አበባ ጎዳናዎች የሶሪያ ዜግነት ያላቸው ነዳያንን ማየት እንግዳም ቢሆን ወራትን የዘለቀ ጉዳይ ነው። እርግጥ ነው የአዲስ አበባ ጎዳናዎች ነዳያን አያጣቸውም። ሶሪያውያንን ማየት ግን ያልተለመደ ነበር። በተረጂነት እምብዛም የማይታወቁ አረቦች በየጥጋ ጥጉ ምጽዋት ሲጠይቁ ማየት ለበርካታ አዲስ አበቤዎች ጥያቄን ቢያጭርም አይደንቅም። የሶሪያውያን ነገር የዓለም መነጋገሪያ ከሆነና በከፋ ችግር ውስጥ ከወደቁ ሰነባብተዋልና። በዚህ ዘመን ከእልቂቶች ሁሉ የከፋው እልቂት የደረሰው በሶሪያ ምድር ነው። ግማሽ ሚሊዮን ሕዝቧ በእርስ በርስ ጦርነት አልቋል። ከጠቅላላው የሶሪያ ሕዝብ ገሚሱ ተፈናቅሏል። 8 ዓመታትን ካስቆጠረው የሶሪያ ጦርነት የሸሹ 8 ሚሊዮን ዜጎች በጎረቤት ሀገራትና በአውሮፓ ተጠልለዋል። ጥቂቶች ደግሞ ወደ አፍሪካ አቅንተዋል። ኢትዮጵያ እንግዳ ተቀባይ ሀገር ናት ሲባል በመንግስት ደረጃም የሚገለጽ በአሃዝም የሚደገፍ ሀቅ ነው። ምንም እንኳ በድህነት ተርታ ያለች ቢሆንም ኢትዮጵያ በዓለም በሚሊዮን የሚቆጠሩ ስደተኞችን በማስጠለል ከቀዳሚዎቹ ተርታ ትመደባለች።
تقبل صدقاتكم وجزاكم الله خير።
እያለ ያለው እኔ ወንድማችሁ የስኳር በሽተኛ ነኝ እና የስኳር በሽተኛ ሆኜ መድኃኒቱን እንኳን ለማግኘት ገንዘብ አይበቃኝም። የቤት ኪራይ አለ፣ የምን አለ። እንደገና የኢትዮጵያ ሕዝብ በጣም የዋህና ምስኪን ነው። አላህ እግዚአብሔር ደግሞ ኢትዮጵያን ይባርካት።
አያሌ ሶማሊያውያን፣ ኤርትራውያንና ደቡብ ሱዳናውያን በመጠለያ ጣቢያዎችና በዋና ዋና ከተሞች ጭምር ይገኛሉ። ሶሪያውያን ግን የቅርብ ጊዜ ክስተቶች ናቸው። ወደ ኢትዮጵያ የመጣነው ከወራት በፊት ነው ይላሉ አንድ ሶሪያዊ። ቤተሰቡን ይዞ ከንጋት እስከ ምሽት ለምጽዋት እጁን ይዘረጋል በአዲስ አበባ ጎዳና። እናም እንድትረዱን ነው የእኛ ፍላጎት ሲል ይገልጻል። ከአረበኛ ቋንቋ ውጭ ሌላ ቋንቋ አይናገርም። በአንድ እጁ ጡጦ ያልጠገበ ሕፃን ልጅ ይዞ በሌላ እጁ በነጭ ወረቀት ላይ በአማርኛ የተጻፈበትን የድረሱልኝ ጥሪ ከፍ አድርጎ ለወጪ ለወራጁ ያሳያል። ያነበብነው ጽሑፍ እኛ ወንድሞቻችሁ ከሶሪያ ተሰደን የመጣን ሲሆን አሁን በችግር ላይ ስለሆንን ያላችሁን እንድትረዱን በፈጣሪ ስም እንማጸናለን፣ አላህ ይስጥልን የሚል ነው።
ونشكر نحن شعب اثيوبيا።
በህይወት ለመቆየት እየታገልን ነው። መንገድ ላይ፣ ትራፊክ መብራት አካባቢና በየመስጊዶች እንለምናለን። ባንለምን ደስ ይለን ነበር። ሆኖም በህይወት ለመቆየት ሌላ አማራጭ የለንም። ፈጣሪ ይርዳን።
ያለፉትን ጥቂት ወራት በርከት ያሉ ሶሪያውያን በኢትዮጵያ ጥገኝነት እየጠየቁ ነው። ስደተኞቹ የነበራቸውን ጥሪት ኢትዮጵያ ለመድረስ በጉዞ ወጪ አሟጠውታል። ከቅርብ ጊዜ ወዲህ በአዲስ አበባ በየጎዳናው በየጥጋጥጉ የሚተኙ በርካታ ሶሪያውያን ይታያሉ። በጎ ፈቃደኞች አይተው ማለፍ ስላልቻሉም አንዳንዶቹ የምግብና ሌሎች ድጋፎችን እያደረጉላቸው ነው። በቁጥር ምን ያህል ሶሪያውያን ወደ ኢትዮጵያ ገብተዋል የሚለው በይፋ ባይታወቅም መንግስት ግን የስደተኞች ምዝገባ እያካሄደ እንደሆነ ይገልጻል። ይሁን እንጂ መንግስትም ሆነ ዓለም አቀፍ የስደተኞች ድርጅት ወደ ካምፕ እንዲገቡ መጠለያ እንዲያገኙ ሳያደርጉ በየጎዳናው በልመና መሰማራታቸው ምክንያቱ በውል አይታወቅም። እኛም በሌሎች ዘገባዎቻችን የመንግስት የስራ ኃላፊዎችንና የዓለም አቀፍ የስደተኛ ተቋም ኃላፊዎችን ምላሻቸውን በዘገባዎቻችን የምናካትት ይሆናል።